ምናልባት አንድሪያ ቤርታ ስንል ብዙዎች Spaniard ይመስላቸዋል። ነገር ግን የዚህ ሰው መገኛ በስፓጌቲ ምርቷ የምትታወቀው ጣሊያን ናት። ኦርዚኖቪ ደግሞ በ1972 እቺ ምድር ከተቀላቀለ በኋላ ለመጀመሪያ ጊዜ እቺን ዓለም ያወቀባት የትውልድ ስፍራው ናት። ልክ እንደ ማንኛውም ጣሊያናዊ የልጅነት ዘመኑን እኛ አኩኩሉ የምንለውን እንዲሁም ደግሞ አረንጓዴ ቀይ እያልን ያደግንበትንም ጨዋታ ተጫውቶ አልፏል። ያው ጣሊያኖች ካልቺዮ ይሉታል፣ እኛ ደግሞ እግር ኳስ። እሱንም ከሰፈር ጓደኞቹ ጋር ተጫውቶ ነው ያደገው። የመጀመሪያ ዲግሪውን በኢኮኖሚ ማግኘት ችሏል። ግን የመጀመሪያ የስራ profile ኡን የምናገኘው በጣሊያን ከትልልቅ ባንኮች ውስጥ ከሚመደበው BCC ማለትም ባንኮ ዴ ክሬዲቶ ኮኦፐራቲቮ ውስጥ ነው። በሰሜን ጣሊያን ፓምፒያኖ ከተማ ላይ በሚገኘው የዚህ ባንክ ቅርንጫፍም በማናጀርነት ነበረ ስራውን የጀመረው። ይህ ቅርንጫፍ ደግሞ ለትውልድ ስፍራው ኦርዚኖቪ ቀረብ ያለ ነው። በ2000ዎቹ መጀመሪያ ነበር ግን አንድሪያ ቤርታ ከባንክ ማናጀርነት ተሰናብቶ ያንን ተሽከርካሪ ወንበር ባለበት አስቀምጦ ወደ እግር ኳሱ ዓለም የተቀላቀለው። በሀገሩ አማተር ክለቦች መካከልም አንዱ በሆነው ኤሲ ካርቤዶሎ ውስጥ በ sporting ዳይሬክተርነት ሆኖ ስራውን ጀምሯል። ለቤርታ የአማተር ክለብ መሸጋገሪያ ነበረ ማለትም እንችላለን። ምክንያቱም ከ2007 እስከ 2009 ባሉት ወቅቶች ላይ ትልልቅ ተጫዋቾችን በዛን ወቅት ከነበሯቸው ቡድኖች መካከል የነበረውን ፓርማን እንዲሁም ደግሞ ከ2009 እስከ 2012 ድረስ በዛው በጣሊያኑ ሌላኛው ቡድን ጄኖዋ ውስጥ አሳልፏል። ለቤርታ እድገት ግን ቁልፉ ጉዞ የጀመረው ከ2013 በኋላ ነበረ። የስፔኑን ቡድን አትሌቲኮ ማድሪድ መዳረሻ ሆነለት። የስራ ቅጥሩም የነበረው ደግሞ በ technical ዳይሬክተርነት ነበረ። በ2017 sporting director እስኪሆን ድረስ ማለት ነው። ይህ ሰው እግሩ ማድሪድ ከተማ ከረገጠ ጊዜ ጀምሮ ለሎስ ሮጂ ብላንኮሶቹ ስኬት ቁልፍ ሚና መጫወት ችሏል። ይህ ማለት በአትሌቲኮ ማድሪድ ቤት የገነባው በትንሽ በጀት የተሰራ እየጎለበተ መጥቶ በአውሮፓ ሻምፒዮንስ ሊግ ሁለት ጊዜ ፍጻሜ ተፋላሚ መሆን ቢችልም በከተማ ተቀናቃኙ ሪያል ማድሪድ ሊነጠቅ ተገዶ የነበረበት አጋጣሚ ለማንሳት ነው። ብዙዎች ቀላል አድርገው ሊያነሱት ይችላሉ እንጂ በሁለቱ giant የስፔን ላሊጋ ቡድኖች ማለትም በባርሳና በማድሪድ መካከል ሆኖ የሁለት ጊዜ የስፓኒሽ ላሊጋ ሻምፒዮን የሆነ ቡድን መገንባትም በቀላሉ የሚወሰድ አይደለም። በ2017-18 ያሳኩትንም የአውሮፓ ሊግ ዋንጫ ማስታወስ ያለብን ይመስለኛል። በቤርታ ስር ግን ከተካሄዱ ፊርማዎች መካከል unexpected የሚሆኑብኝ ነበሩ። ልክ ሉዊስ ሱዋሬዝ ከባርሴሎና በ2021 ወደ ዋንዳ ሜትሮፖሊታኖ እንደኮበለለበት አይነት ማለት ነው። በእውነቱ አትሌቲና ባርሳ ተጫዋቾችን እርስ በእርስ የመሻሻጥ ችግር እንደሌለባቸው ከዚህ ቀደም በዴቪድ ቪያና በአርዳ ቱራን አማካኝነት ቢያሳዩንም የሱዋሬዝ ግን በባርሴሎና ደጋፊዎች ዘንድ የነበረው ምልከታ ከክለቡ legend ኦች መካከል አንዱ እንደነበር ስለሆነ በዛው ሊግ ውስጥ ተቃራኒ ሆኖ ባርሳን ለመግጠም ዝግጁ የሚያደርገው ሞራል እንዲያገኝ ማድረግ ራሱ የቤርታን በዚህ ዝውውር ላይ ተጫዋቹን የማሳመን ብቃቱንም የሚያሳይ ነው። ቤርታ ለኔ በአትሌቲ ትርፋማነት ከየትኛውም ሰው በላይ የሰራም ይመስለኛል። ሽያጮቹ እናነሳለን፣ ግን በአትሌቲ ቤት ግዢዎቹም ጠንካራ ሰው ነበረ። ለአብነት ያህል የዣን ኦብላክንም ስም ምናልባት ፕሪሜራ ፖርቱጋልን የሚመለከቱ ሰዎች ቤኔፊካ ቤት አውቀውት ካልነበር በቀር በብዙዎች ለእሱ አዲስ የነበሩ ናቸው። ዝውውሩም ደግሞ በ16 ሚሊዮን ዩሮ ብቻ ማጠናቀቁ ከምንም በላይ የሚያስገርም ነው። አሁን ላይ ለኦብላክም ያለበት ደረጃ እናውቃለን። ከአመት አመት በወጥ ብቃት የሚጫወትም ግብ ጠባቂዎች መካከል ቀዳሚው ነው። ሌላው አንቷን ግሬዝማን ነው። ከዛው ከባስኩ ቡድን ሪያል ሶሼዳድ ነበረ በ30 ሚሊዮን ዩሮ ያመጣው። በእውነቱ ይህ ዝውውር ደግሞ እጅግ ለየት ያለ ትርፍ አለው። ለባርሴሎና ከ100 ሚሊዮን ዩሮ በላይ ወጥቶበት ሽያጭ ፈጽሟል። በነገራችን ላይ ቤርታ ልክ እንደ አንድ ብልጥ ነጋዴም ነው። ይህን ያልኩበት ምክንያት ደግሞ አንድ ትርፋማ ነጋዴ ይወደዳል ብሎ ያሰበውን እቃ ቀድሞ ገዝቶ እቃው ሂሳቡ በሚጨምርበት ሰዓት ላይ ጥሩ ትርፍ ይዞ መሸጥ ስለሚችልም ጭምር ነው። ቤርታም ልክ እንደዚሁ ሁሉ ይህንን ያደርጋል። የግሬዝማን ዝውውር ወደ ባርሴሎና ከሄደ በኋላ የተጠበቀውን ያህል አመርቂ አልነበረም። ከዛም በኋላ ነበረ ዳግም እጅግ በርካሽ ዋጋ ወደ ዋንዳ ሜትሮፖሊታኖ መመለስ የቻለው። በሲቲ ቤት ከመጣ በኋላ ባላንዶርን አሸንፎ መንገስ የቻለውን ሮድሪንም ቢሆን ከቪያሪያል በ20 ሚሊዮን ዩሮ ገዝቶ ነበረ ወደ ኢቲሃድ ሲሸኘው 50 ሚሊዮን ዩሮ ትርፍ በማግኘት በ70 ሚሊዮን ዩሮ እንዲሸጥ ያደረገው። እነ ሆዜ ማሪያ ሂሜኔዝም በ1 ሚሊዮን ዩሮ ብቻ ቡድኑን መቀላቀላቸው መረሳት የለበትም። ያው ጥሩ ስትሰራም መወደስ እንዳለ ሆኖ በአትሌቲ ቤት ዘመኑ በእሱ ስር የተፈጸሙ አመርቂ ያልሆኑ ዝውውሮች ነበሩ። አንዱ ግልጽ ይመስለኛል። ዣኦ ፌሊክስ ከቤኔፊካ ሲመጣ 120 ሚሊዮን ዩሮ ወጥቶበት የወጣበት ሲሆን ደግሞ በዛ በወርቃማ የሞናኮ ስብስብ ውስጥ ከቁልፍ ተጫዋቾች መካከል አንዱ የነበረው የቶማስ ሌማር ዝውውርም ከአርሰናል አፍ አውጥቶ በ70 ሚሊዮን ዩሮ ያስፈረመበት ነበረ። ከዝውውር ጋር በተያያዘ ያስገኘውን ትርፍ ብዙ አነሳን እንጂ አትሌቲኮ ማድሪዶች ከቪሴንቴ ካልዴሮን ተላቀው ወደ ቅንጡ ስቴዲየም ዋንዳ ሜትሮፖሊታኖም እንዲሸጋገሩ ያደረጋቸው ሰው ቤርታ ነበረ። ሌላው በእሱ አስገራሚ quality ዎች መካከል የሚቀጥራቸው መልማዮች ወይንም ደግሞ ስካውቶች ነበሩ። ብዙውን ጊዜ በአውሮፓ ትልልቅ ሊጎች ይልቅ ወደ ሁለተኛው እርከን ውድድሮች እንዲሁም ደግሞ ወደ ደቡብ አሜሪካ ሊጎች ይልካቸው ነበረ። ለዛ ነው በአትሌቲ ቤት ብዙ ላቲን ተጫዋቾችን የምንመለከተው። በዛ ላይ ደግሞ አሰልጣኙ ዲዬጎ ሲሞኒም አርጀንቲናዊ መሆኑ ወደዛች የእግር ኳስ አህጉር አይናቸውን እንዲጥሉ ያስገድዳቸው ነበረ። ከሲሞኒም ጋር እጅግ ጥሩ ቁርኝነት ነበራቸው። ያው በስራ ዓለም ላይ ካለህ ደግሞ አለመስማማቶች አሉ። እናም ሲሞኒና ቤርታ ካልተስማሙባቸው የስራ ቆይታዎች ውስጥ የጃኦ ፌሊክስ ፊርማ አንዱ ነበረ። በተለይ ዣኦ ደካማ አቋሙን በአትሌቲ ቤት ካሳየ በኋላ ሲሞኒ ብስጭት ውስጥም ገብቶ እንደነበረ አንዳንድ የስፔን ሚዲያዎች ያትታሉ። ምንም ቢሆን ግን ሲሞኒ ለቤርታ እንዲህ ይላል። በጣም ጤናማ የነበረ ግንኙነት ነበረን። ምንም እንኳን በአንዳንድ የተፈጠሩ ነገሮች ላይ ባንስማማም ግና ሁሉም ነገር ለአትሌቲ ጥሩን በማሰብ ነበረ። እናም ቤርታ ሁሉንም የሚችለውን ነገር ለአትሌቲ ሰጥቷል ሲል ኤል ቾሎ ይናገርለታል። ለእኔ ግን ከምንም በላይ ያለፈው የዝውውር መስኮት በአትሌቲኮ ማድሪድ ቤት ከቤርታ ድንቅ የስራ አፈጻጸሞች መካከል አንዱ ነው ብዬ ወስዳቸው ነበረ። ሰዎች የጁሊያን አልቫሬዝን ፊርማ አብዝተው ያደንቃሉ። በእውነታው እኔም ካስገረመኝ መካከል አንዱ ነበረ። ይህ የሚጠቀሰውም ነው ልለው እችላለሁ። ግን የቼልሲውን የኮባ ምሩቅ ኮነር ጋላገርን ወደ ስፔን ማምጣቱ ለእኔ የሚደነቅ ነበረ። ብዙውን ጊዜ የእንግሊዝ ተወላጅነት ያላቸው ተጫዋቾች ከሀገር ውስጥ ውጪ ወጥተው ሲጫወቱ አናይም። እናም ጋላገርን አሳምኖ ወደ ቡድኑ ማምጣቱ አስገርሞኝ ነበረ። በተለይ ደግሞ በወቅቱ ቼልሲዎች ሳሙ ኦሞሪዲዮንን ፈልገው በተጫዋቾች ልውውጥ ዝውውሩን ለመጨረስ ጥረት አድርገው በስተመጨረሻም በተፈጠረው አለመግባባት ዝውውሩ ቆሞ የነበረ ቢሆንም ዳግም ንግግሮች በሁለቱ ክለቦች መካከል ጀምረው ጋላገርን ስፔን መክተሙ የቤርታን ብቃት የሚያስደንቅ ነው። በዝውውሩ ላይ መስኮቱ ከነሱ በተጨማሪ ሌኖርማንድ ከሶሴዳድ፣ ሶርሎዥን ከቪያሪያል እንዲሁም ደግሞ ክሎሞ ሎንግሌን ከባርሴሎና በውሰት አስፈርሞ ነበረ። በ2019 የግሎብ ሶከር የዓመቱ ምርጥ sporting director ተብሎም እንደነበር ይታወሳል። በተለያየ ጊዜ በተደጋጋሚ ስሙ ከአትሌቲኮ ማድሪድ ከመልቀቁ በፊት ከፒኤስጂ እና ከቼልሲ እንዲሁም ደግሞ ከማንቸስተር ዩናይትድ ጋር ይያያዝ እንደነበር ይታወሳል። በእንግሊዝ ፕሪምየር ሊግ አድናቂነት ብቻ የዘለቁ ሰዎች ግን ይህንን ሰው ያወቁት በቅርብ ነበር ማለት ይቻላል። March 30 2025 ላይ ነበረ የኤዱ ጋስፐር መልቀቅ ተከትሎ አዲሱ የአርሰናል sporting director ሆኖ ሰሜን ለንደን አርሰናል የደረሰው። ቀደም ብዬ እንዳልኩት ነው፣ ቤርታ የ interview ሰው አይደለም። ይልቁንስ ስራውን ድምፁን አጥፍቶ መስራትን የሚመርጥ እና ልክ ፊልም ላይ ከካሜራ ጀርባ ብዙ ሰዎች ስራቸውን የሚሰሩ ሰዎች እንዳሉ ሆኖ ልክ እንደዛ ከመጋረጃ ጀርባ ሆኖ የሚተውን ሰው ነው። ለቢዝነሶች ቅድሚያ ይሰጣል። ቡድኑ ትርፋማ የሚሆንበትንም መንገድ ያስቀድማል። ቤርታ በነገራችን ላይ አካዳሚ ተጫዋቾች ላይ ትኩረት አድርጎ የሚሰራ ሰው ነው። የምልመላ ብቃቱም ከፍ ያለ እንደሆነ ይነገርለታል። ይህንን ካለን በአርሰናል ኤዱ ይልቅ የቀረፋቸው ብዙ ነገሮች እንዳሉ እያስተዋለን ያለ ይመስላል። ለምሳሌ ያህል በኤዱ ዘመን ዝውውሮች በፍጥነት ሲጠናቀቁ አንመለከትም ነበረ። ይህ ለቤርታ ዘመን እየተቀረፈ የመጣ ይመስላል። ለምሳሌ ያህል ከየትኛውም ዝውውር በላይ የኖርጋርድን ዝውውር በግሌ አስገርሞኛል። ምክንያቱም ደግሞ አማካኙ በብሬንትፎርድ ለተመለከተው ምን ያህል ለቶማስ ፍራንክ ቡድን ቁልፍ ሰው እንደነበር መረዳት ይቻላል። ብዙዎችም ስለ እድሜው ሊያነሱ ይችላሉ። ከእድሜው ይልቅ ግን ተጫዋቹ quality ቁጥሮች ሲደመር የወጣበት ከ15 ሚሊዮን ዩሮ ባነሰ ዋጋ ዝውውሩን ለእኔ value ይሰጠዋል። ከፓርቴ መልቀቅም ዜና በኋላ በፍጥነት ነበረ action የወሰደው ማለት ይቻላል። ጭምጭምታዎች ሰምተን የዝውውር ጥያቄ የተላከበትም የሰዓታት ፍጥነት ራሱን ችሎ የሚያስደንቅ ነበረ። ዝውውሩም በቀናት ውስጥ ነበር ያለቀው። በተመሳሳይ ኖኒ ማዱዌኬም 52 ሚሊዮን ፓውንድ የዝውውር ፓኬጅ ይዞ አርሰናል ሲደርስም በቀናት ውስጥ ለዛውም የክለቦች የዓለም ዋንጫን አቋርጦ ነበረ ዝውውሩን የጨረሰው። ተስፈኛው ተከላካይ ክርስቲያን ሞስኬራም ከዝውውር ገበያው አንጻር ተመልክተን ይሄ ጫማ መግዣ ዋጋ በምንለው ደረጃ ቡድኑን የተቀላቀለው በፍጥነት ነበረ። ዙቢሜንዲም ያው ቀድሞውኑም በአርቴታ ራሱ ያጠናቀቀው ዝውውር ነው የሚያስብለው ማለት ይቻል ነበረ። በርካቶች ሀሳቤን ሊቃረኑ የሚችሉበትም ምናልባት በቪክተር ዮኬሬሽ ፊርማም ነው። ይህ የሆነበት ምክንያት ደግሞ ያው ስፖርቲንጎች ከተጫዋቹ ፈልገውት የነበረውን ጠቀም ያለ ቦነስንም ተከትሎ ነው። እናም እንደዚህ አይነት ትልቅ ዝውውሮችም በቀላሉ ሲጠናቀቁ አናይም። ብዙ ጊዜ መለስ አድርጌ ደግሞ ወደ 2 ዓመት አካባቢ የጥሩ የዝውውር መስኮት ላይ ልወስዳችሁ ነው። እናም አርሰናሎች ማይካይሎ ሙድሪክን በ5 ሚሊዮን ፓውንድ ብቻ አካባቢ ያጡበትም አጋጣሚ ላስታውሳችሁ። ያንን ክፍተትም ተጠቅሞ ነበረ ቼልሲዎች ዝውውሩን hijack ማድረግ የቻለው። አሁንም ቪክቶር ዮኬሬስን ፈልጎ የመጣ ቡድን ነበረ፣ ልክ እንደ ማንቸስተር ዩናይትድ ማለት ነው። ምንም እንኳን ይፋዊ ጥያቄ ለስፖርቲንግ ባይልኩም በተጫዋቹ ላይ ፍላጎት ነበራቸው። አርሰናሎች ደግሞ ከ5 ሚሊዮን ዩሮ ባነሰ ገንዘብ ነበረ ሳይስማሙ የቀሩት። እና ሜርታ ለድርድሩ ቁልፍ ሰው መሆኑን ይህንን የዮኬሬሽን ዝውውር ለመጨረስም ረድቷቸው ነበረ። ምክንያቱም በኤዱ ስር ቢሆን ይህ ዝውውር ከእሱ ብቃት አንጻር ይህን ዝውውር አደጋ ውስጥ ይከተው ነበረ ብዬ አስባለሁ። በተመሳሳይ ኤቤሬቺ ኤዜንም ከቶተንሃም እጅ መንትፎ ወደ ኤሜሬትስ ያስኮበለለበትንም መንገድ በርካቶች ያደንቁታል። ይህ ዝውውር ሲጠናቀቅም ደቂቃዎች ብቻ ነበረ ለአርሰናሎች የወሰደው። አርቴታ ስለ ቤርታ እንዲህ ሲል ሀሳቡን ይሰጣል። ቤርታ ለአርሰናል ትልቅ ግብዓት ነው። ሌሎች በርካታ የስራ አማራጮች ነበሩት፣ ግን እኛን መርጧል ሲል ተናግሮለታል። አሁን ላይ ለእኔ ቤርታ ጀምሯል ነው ልል የምችለው። እንዲሁም ደግሞ በዝውውር መስኮቱ ያደረገውን ድንቅ እንቅስቃሴ ማስታወስ ይገባናል። የአርሰናል ደጋፊዎች ከቤርታ ትልልቅ ፊርማዎችን ብቻ ሳይሆን መመልከት ያለባቸው በትንሽ ገንዘብ የሚጠናቀቁ ትልቅ potential ያላቸው ተጫዋቾችንም ማሰብ መጀመር እንዲሁም ደግሞ የአርሰናል የአካዳሚ እንቁዎችንም መጠበቅ ግድ የሚል ይመስለኛል። አንድ ጀርባው ጎበጥ ያለ፣ ጥቁር መነጽር የሚመርጥ፣ ሙሉ ሱፍ ወይንም ደግሞ ሸሚዝን በጨርቅ ሱሪ የሚታጠቅ ሰው በኤሜሬትስ ትኩረት አድርጎ ጨዋታዎችን ብቻ ሲያይ ከተመለከታችሁ ሰውየው አንድሪያ ቤርታ ነው ልል እወዳለሁ።